የሰሜኑን ጦርነት ተከትሎ እስከ ሞት ፍርድ ተፈርዶባቸው የነበሩ የመከላከያ ሰራዊት አባላት አዲሱን ዓመት አስመልክቶ በይቅርታ እንዲለቀቁ ተወስኗል። ለመሆኑ እነዚህ እስከ ሞት ድረስ ተፈርዶባቸው የነበሩ የመከላከያ ሰራዊት አባላት በየትኞቹ አዋጆች በይቅርታ ተለቀቁ የሚለውን እንመለከታለን። አብራችሁን ቆዩ። በሀገር መከላከያ ሰራዊት የሰሜን እዝ ላይ ድንገተኛ ጥቃት በመፈጸም በሰራዊት አባላት ላይ ከፍተኛ ጉዳት አድርሰዋል ተብለው ክስ ተመስርቶባቸው ክሳቸውም በጦር ፍርድ ቤት ታይቶ ከእስር እስከ ሞት ቅጣት ተወስኖባቸው ላለፉት 3 ዓመታት በእስር ላይ ለነበሩ 178 የመከላከያ ሰራዊት አባላት ይቅርታ ተደርጎላቸዋል። የሀገር መከላከያ ሚኒስቴር ጳጉሜ 5 ቀን 2016 ዓ.ም ባወጣው መግለጫ በሰሜኑ የሀገሪቱ ክፍል ከነበረው ጦርነት ጋር በተያያዘ አንዳንድ የሰራዊት አባላት የተሰጣቸውን ህገ መንግስታዊ ተልዕኮ ወደ ጎን በመተው በሰራዊቱና በህዝብ ጥቅሞች ላይ ወንጀል ፈጽመዋል ብሏል። ሚኒስቴሩ በመግለጫው በሰሜኑ የሀገሪቱ ክፍል ከነበረው ግጭት ጋር በተያያዘ አንዳንድ የሰራዊት አባላት የተሰጣቸውን ህገ መንግስታዊ ተልዕኮ ወደ ጎን በመተው ሰራዊቱና በህዝብ ጥቅሞች ላይ ወንጀል መፈጸማቸውን አስታውሷል። ጉዳያቸው በወታደራዊ ፍትህ ስርዓቱ አማካኝነት ክስ ተመስርቶባቸው በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር ማስገባታቸውንም ገልጿል። በፍርድ ላይ የሚገኙት የሰራዊት አባላት መንግስት ይቅርታ እንዲያደርግላቸውና ከእስር እንዲፈቱ ጥያቄውን ያቀረበው ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለ ሀገር በቀል የሲቪል ማህበረሰብ ድርጅት ሲሆን ጥያቄውን ለፍትህ ሚኒስቴርና ለይቅርታ ቦርድ አቅርቦ ለሀገር መከላከያ ሚኒስቴር በግልባጭ አሳውቆ እንደነበር ሪፖርተር ማረጋገጥ ችሏል። የሲቪል ማህበረሰብ ድርጅቱ ጥያቄውን ያቀረበው በሰሜኑ ጦርነት ወቅት ማረሚያ ቤቶች እንዲገቡ የተደረጉና ጉዳያቸው ፍርድ ያገኘ እንዲሁም በክስ ሂደት ላይ ያሉ የትግራይ ተወላጆች አዲሱን ዓመት 2017 ዓ.ም በማስመልከት በይቅርታ እንዲፈቱ ነበር። የሀገር መከላከያ ሚኒስቴር ማክሰኞ ጳጉሜ 5 ቀን 2016 ዓ.ም ይፋ ባደረገው መረጃ መሰረት ጥያቄያቸው ለይቅርታ ቦርድ ቀርቦ በአዋጅ ቁጥር 840 2006 አንቀጽ 3 ድንጋጌ መሰረት ይቅርታ ማድረግ የሚያሳካቸውን ዓላማዎች ግምት ውስጥ በማስገባትና የሰራዊት አባላቱ በፈጸሙት ወንጀል መጸጸታቸውንም ተመልክቷል። የመከላከያ ሚኒስቴር የይቅርታ ቦርዱን ውሳኔ መሰረት በማድረግ በመታረም ላይ የነበሩ 178 የሰራዊት አባላት ከጳጉሜ 5 ቀን 2016 ዓ.ም ጀምሮ በይቅርታ ከእስር እንዲለቀቁ መወሰኑን አስታውቋል። ሪፖርተር የተመለከተው ለተቋማቱ የተጻፈው ደብዳቤ መነሻ ጉዳዩ በኢፌዴሪ መከላከያ ሰራዊት ስር እንዲሁም በተባበሩት መንግስታት ድርጅት የሰላም ማስከበር ሲያገለግሉ በነበሩ የትግራይ ተወላጆች አዲሱ ዓመትን በማስመልከት ይቅርታና ምህረት እንዲሰጣቸውና ክስ እንዲቋረጥላቸው ለመጠየቅ ማመልከቱን ያስረዳል። ቅድሚያ ለሰብአዊ መብቶች ኢትዮጵያ በደብዳቤው መንግስት የነበረውን ሰፊ ችግር ለመፍታት ትልቁን የሰላም ስምምነት ማድረጉን፣ የሰላምና እርቅ ሂደቱን ለማገዝ ሲባልም በእስር ላይ የነበሩ የህወሀትና ለሌሎች የፖለቲካ አመራሮች ይቅርታ መስጠቱን አስታውሷል። የቀድሞ የመከላከያ ሰራዊት አባላት ራሳቸው፣ ልጆቻቸውና ቤተሰቦቻቸው ያሉበት ወቅታዊ ከባድ ሁኔታንና የታሰሩበትን ምክንያት ከግምት ውስጥ በማስገባት የተወሰነባቸው የሰራዊት አባላት በይቅርታ አሰጣጥና አፈጻጸም አዋጅ ቁጥር 840 2006 እና በኢፌዴሪ ህገ መንግስት አንቀጽ 71 ንዑስ አንቀጽ 7 ለሀገሪቱ ፕሬዝደንት ህግን መሰረት በማድረግ ይቅርታ የማድረግ ስልጣን ላይ በመመስረት ይቅርታ ተደርጎላቸው እንዲለቀቁ ድርጅቱ ጠይቋል። በእስር ላይ ሆነው ጉዳያቸው እየታየ የሚገኙና በክስ ሂደት ላይ ያሉ አባላት ደግሞ በአዋጅ ቁጥር 943 2008 አንቀጽ 6 ለመሰረት ክሱ እንዲነሳላቸውም ጠይቋል። ከጥቅምት 24 ቀን 2013 ዓ.ም ጀምሮ በኢፌዴሪ መከላከያ ሰራዊት ውስጥ ለዓመታት ሲያገለግሉ የነበሩ በመቶዎች የሚቆጠሩ የትግራይ ተወላጅ የሰራዊት አባላት በሀገሪቱ በሚገኙ 16 የተለያዩ እስር ቤቶች እንደሚገኙ ማረጋገጡንም ሪፖርተር የተመለከተው የሀገር በቀል ድርጅቱ ደብዳቤ ያስረዳል። የቀድሞ የመከላከያ ሰራዊት አባላት በይቅርታ እንዲለቀቁ የተላለፈው ውሳኔን አስመልክቶ ሪፖርተር ያነጋገራቸው የሲቪል ማህበረሰብ ድርጅቱ ዳይሬክተርና የህግ ባለሙያ አቶ ተስፋለም በርሀ በትክክልም ይቅርታው የተሰጣቸው እኛ ማመልከቻ ያቀረብንላቸው የሰራዊቱ አባላት ናቸው። እኛ የምናውቀው 153ቱን ነበር። በወቅቱ ግን በደብዳቤው እንደጠቀስነው ብዛታቸው ከዚህም እንደሚያልፍና መንግስት አጣርቶ ውሳኔ ሊሰጥበት እንደሚችል አስታውሰን ነበር። በይቅርታው እጅግ ደስ ብሎናል ብለዋል። የፕሪቶሪያው ስምምነት በፌዴራሉ መንግስትና በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል 2 ዓመታትን መቃረቡን የሚጠቅሰው የሲቪል ማህበረሰብ ድርጅቱ በስምምነቱ ምክንያት ጦርነት ቆሞ ሰላም በመምጣቱ ድጋፉን ቢገልጽም፣ ነገር ግን አሁንም ስምምነቱን መሰረት በማድረግ በሀገሪቱ ህገ መንግስት፣ አዋጆችና ኢትዮጵያ በፈረመቻቸው ዓለም አቀፍ የሰብአዊ መብቶች ስምምነቶች መሰረት ስምምነቱ ሙሉ በሙሉ ተግባራዊ ባለመደረጉ በርካታ ዜጎች ለተለያዩ የመብት ጥሰቶች ተጋልጠው ይገኛሉ ብሏል።